ሰላም፣ እንዴት ናችሁ? የዩቲዩብ ተመልካቾቼ፣ በዛሬው ቪዲዮ የምናየው ስለ power supply ነው። Power supply ምን ይመስላል፣ የቱ ጋር ነው የሚገኘው እና ደግሞ ለምንድን ነው የሚጠቅመው የሚለውን በትንሹ በአጭር ደቂቃ basic ነገሮችን እናያለን ማለት ነው። Power supply ይሄ ነው። ከውጭም እንደዚህ አይነት እይታ ነው ያለው። የኔ የ desktop computer power supply ነው ማሳያችሁ አሁን። እና ይሄ power supply እዚህ ጋር ከመብራት ኃይል የሚመጣውን electricity ማለት ነው በዚህ ችኛዋ እዚህ ጋር የሚሰካ አለ፣ ካስታውሳችሁት ሶኬት አለ እና ቀጥታ የሚመጣው ከመብራት ኃይል AC ወይም ደግሞ alternative current ነው የሚባለው። እና እዚህ ጋር የሚታያችሁ ከሆነ በጣም የተለያዩ component ኦች አሉ እዚህ ውስጥ ማለት ነው። Electronics component ኦች አሉ። እነዚህ component ኦች የሚጠቅሙን ደግሞ AC ውን ወደ DC ይቀይሩታል። AC ማለት alternative current ማለት ነው። DC ደግሞ direct current ነው። So እነዚህ እዚህ ላይ ያሉት ኮምፒውተር ላይ ውስጥ ያሉት component ኦች በሙሉ direct current ነው የሚያስፈልጋቸው። ለምን ካላችሁ የተመጠነ የሚያስፈልጋቸው power ይታወቃል። ለ CD-ROM ምን ያህል power እንደሚያስፈልግ የታወቀ ነው። ለ CPU ምን ያህል power እንደሚያስፈልግ የታወቀ ነው። ለ hard disk ምን ያህል power እንደሚያስፈልግ የታወቀ ነው። ለ motherboard ኡም ልክ እንደዚህ ሁሉ የታወቀ ነው። ስለዚህ ይሄ power ከመብራት ኃይል የሚመጣው ያልተመጠነ power ገብቶ ሌሎቹን ላይ ጉዳት እንዳያደርስ ምን power supply የሚባል ነገር አስፈለገ ማለት ነው። ስለዚህ power supply በዚህ ጋር ቀዳዳ አለው። ለምንድን ነው ቀዳዳ የኖረው? እዚህ ውስጥ የተለያየ process ስለሚደረግ የሚፈጠረው ሙቀት በዚህ ጋር መውጣት አለበት። So ከውጪ ቀዝቃዛ አየር በዚህ ጋር ይገባለታል። እንደገና ደግሞ ከውስጥ ደግሞ ያሉት component ኦች ደግሞ AC ውን ወደ DC ቀይረው እነ capacitor፣ transformer፣ resistor፣ በጣም ብዙ capacitor ኦች እና resistor ኦች እንዲሁም diode ኦችም የተለያዩ electronics component ኦች ናቸው power supply ውስጥ የሚገኙት ማለት ነው። እነሱ DC current ይሰጡናል። DC ማለት direct ማለት ነው። So ለምሳሌ ከ power supply በቀጥታ በኬብል አማካኝነት ምን ምን ነገሮች ያገኛሉ ስንል አምስት የሚሆኑት የኮምፒውተራችን ውስጥ ያሉት component ኦች ከ power supply directly የሚፈልጉትን power through cable ያገኛሉ። ለምሳሌ አንዱ CD-ROM ነው። ለ CD-ROM እዚህ ጋር የተለያዩ color፣ አምስት color፣ የተለያየ color ያላቸው wire ኦች አሉና በዚህ power cable አማካኝነት CD-ROM power ያገኛል። እያንዳንዱ color ጥቁር ለምሳሌ 0 ቮልት ነው። White 12 ቮልት ነው። Orange 3.3 ወይም 3.3 ቮልት አለው። Red ደግሞ 5 ቮልት አለው። አሁንም black ዜሮ ነው፣ ምንም የለውም። Black ground ስለሆነ ማለት ነው። So እዚህ ጋር ለ CD-ROM በቂ የሆነው power ከዚህ ተመጥኖ ቀጥታ በዚችኛዋ ኬብል አማካኝነት CD-ROM power ያገኛል። እዚህ ጋር ያለው ክፍተት ሌላ CD-ROM የምትጠቀሙ ከሆነ ገዝታችሁ manufacturer ኡ ድርጅቱ ማለት ነው ይሄንን ብቻ ነው የሚሰጣችሁ፣ አንድ ብቻ ነው የሚሰጣችሁ። ግን እናንተ መጠቀም ከፈለጋችሁ እዚህ ጋር ታስገቡታላችሁ CD-ROM ኣችሁን። ከዛ እቺ የምታገለግለው ለዛ ነው። እቺ pin ያላት ጫፏ ማለት ነው power ከ power supply ወደ ተጨማሪ additional ስላመጣችሁ CD-ROM እንዲያገኝ በዚች ኬብልን ትሰኳታላችሁ። ልክ እንደዚህ አድርጋችሁ ማለት ነው። ለዛ ነው የሚጠቅመን። ሌላው ደግሞ floppy፣ ይሄ ክፍተት ለ floppy ነው። Floppy drive አሁን ላይ የለም፣ ምክንያቱም floppy ትንሽ ሜጋባይት ስለምትይዝ ማለት ነው። ግን እቺ cable ለ floppy ናት። Floppy ብትኖር ኖሮ በዚች ኬብል አማካኝነት power ታገኝ ነበር ማለት ነው። እያንዳንዳቸው cable color code ናቸው እና color ስላላቸው በ color ኣቸው ምን ያህል ቮልት እንደሚይዙ ይታወቃል። So ለ floppy በዚች ኬብል አማካኝነት ታገኛለች። እዚህ ጋር እቺ ደግሞ ለየት ያለችው አራት pin ያላት ለ CPU ነው። Central processing unit or CPU power በዚችኛዋ ኬብል አማካኝነት ታገኛለች ማለት ነው። CPU በአጠቃላይ ስንት ቮልት ታገኛለች ካላችሁ yellow 12 ብያችኋለሁ አይደለ? Black ደግሞ ምንም ነው። ስለዚህ ሁለት black እና ሁለት yellow ነው ያላት። ስለዚህ 24 ቮልት ታገኛለች ማለት ነው። CPU ዋችን 24 ቮልት ታገኛለች። ስለዚህ ለ CPU በዚች ኬብል አማካኝነት እዚች ጋር ቀዳዳ መሰኪያ አላት። ያው እዚህ ጋር እዩ። እዚህ ጋር ኬብሎቹ ስላሉ በደንብ ለማሳየት ያው እዚች ጋር አራት ያለችው አለች አይደለ? ለእሷ እቺን ወስደን እዛ ውስጥ እንሰካታለን ማለት ነው። ከዛ CPU power ን ታገኛለች፣ ስራዋን በስነ ስርዓት መስራት ትችላለች። ሌላው hard disk ነው። Hard disk ም ቀጥታ ከ power supply power ያገኛል። በዚህ ኬብል አማካኝነት እዚህ ጋር አምስት color code የሆኑ wire ኦች አሉና በእነሱ አማካኝነት power ያገኛል። እዚህ ጋርም ልክ እንደ CD-ROM ሁሉ ተጨማሪ አለው። ለምንድነው ተጨማሪ ነው? ክፍተት አለ እዚህ ጋር ካያችሁት ማለት ነው። ይሄ ክፍተት ተጨማሪ hard disk ማድረግ ከፈለጋችሁ ለዛ ተብሎ የተሰራ ነው እና hard disk ኡ ብቻውን ምንም power ካላገኘ መስራት አይችልም። ስለዚህ በዚችኛዋ አማካኝነት power ን ከ power supply ይሰጠዋል ማለት ነው። ገብቷችኋላ? Power ን በዚህ አማካኝነት ያገኛል። እሺ፣ ይሄ ምንድን ነው ካላችሁኝ ደግሞ አምስት ሊሞሉ አንድ ነው የቀረው አይደለ? እዚህ ጋር motherboard ስ power ከየት ያገኛል ስንል በጣም ብዙ color ያላቸው wire ኦች ተሰብስበው ለ motherboard በአንድ እዚህ ጋር የምታዩት መሰኪያ አለና በዚህ አማካኝነት power ያገኛሉ። ከ power supply የተለያዩ color ያላቸው wire ኦች አሉ። ይሄ የ motherboard power cable ነው። Motherboard ኡ እዚህ ጋር power ን ያገኛል ማለት ነው። Motherboard ትልቁ ስራው ምንድን ነው? Component ኦቹን connect ማድረግ፣ ልክ እንደ እናት ልጆቿን፣ አንድ እናት ብቻ ብዙ ልጆች ልትሆን ትችላለች። So motherboard በጣም ብዙ component ኦች አሉ። እዚህ ጋር north bridge፣ south bridge አለ። እዚህ ጋር SATA cable የምንሰካበት ነው። እነዚህ ለምንድን ነው እዚህ ጋር የሆኑት ካላችሁኝ እንዳላምታታባችሁ ብዬ ነው ዝም ያልኩት። እዚህ ጋር data ይሄ አሁን የ hard disk ኣችን SATA cable ይባላል። Hard disk ኣችን የሆነ information ሊልክ ሲፈልግ፣ ለምሳሌ ለ RAM ነው አይደለም የሚልከው hard disk፣ ለ RAM ሊልክ ሲፈልግ ቀጥታ ለምሳሌ ለ RAM ሊልክ ነው እንበልና በዚህ ኬብል አማካኝነት ቀጥታ ወደ motherboard ኡ ይመጣል። ከ motherboard ኡ ደግሞ በቀጥታ አድርጎ ወደሚፈልገው ብቻ ይልካል data ውን ማለት ነው። So እዚህ ጋር ደግሞ ተጨማሪ hard disk ከከተትን፣ ተጨማሪ CD-ROM ከከተትን ሌላ መሰኪያ ያስፈልጋል data ውን transfer የሚያደርግ። ስለዚህ እነዚህ ክፍተቶች ለዛ ነው። እነዚህ ሁለቱ ምንድነው የ SATA cable መሰኪያ ናቸው። ወይም data transfer ሲደረግ ተጨማሪ ካደረግናቸው hard disk እና CD-ROM ለእነሱም በእነዚህ ኬብሎች አማካኝነት በ slot ናቸው፣ መሰኪያ ናቸው እነዚህ ነው። በእነዚህ አማካኝነት data transfer እንዲሆን ይሆናል ማለት ወደ motherboard ኡ connect ለማድረግ ነው። Hard disk ኡንም ሆነ CD-ROM ኣችንን እንዲሁም ደግሞ የ floppy ዋለች አለ፣ እሷንም እዚህ ጋር ባሉት አማካኝነት data transfer እንዲሆን ያደርግልናል ማለት ነው። ተጨማሪ ሌላ የምነግራችሁ ነገር ምንድን ነው? ምክንያቱም ለምንድን ነው data cable ያስፈለገው ካላችሁ ይሄ ከምን በ mother ይሄ ቦታውን ይዩት፣ ከ motherboard ውጪ ነው። እዚህ ጋር ብረት ላይ ነው ያለው እና ወደ motherboard ኡ መልእክት ግዴታ ለመላክ ከ motherboard ኡ ጋር connect ለማድረግ ከ CPU ከምናምን ጋር ለመገናኘት ግዴታ ኬብል ያስፈልገዋል። ለዛ ነው እነዚህ ኬብሎች ያስፈለጉት ማለት ነው። ሌላው ምንድነው? Power ን እነዚህ component ኦች ሌሎቹስ ከየት ያገኛሉ ካላችሁ ከ motherboard ነው የሚያገኙት። እነዚህ ትንንሽ component ኦች ናቸውና እነሱም የሚፈልጉትን power motherboard ኡ ይሰጣቸዋል። በምን አማካኝነት? በሶች አሉ። እዚህ ጋር አረንጓዴ ቦታ ላይ የተለያዩ መስመር መስመር የሚመስሉ ነገሮች አሉና እነዛ የተፈጠሩ ሲጀመርም power ን distribute እንዲሁም ደግሞ እርስ በእርሳቸው component ኦቹ interact እንዲያደርጉ ወይንም ደግሞ connect እንዲሆኑ፣ እንዲግባቡ ማለት ነው። Communicate ለማድረግ በበሶቻቸው አማካኝነት ይግባባሉ። Power ን ደግሞ motherboard ኡ እዚህ ጋር 20 ወይም 24 pin ይኖረዋል። 24 pin ማለት እነዚህ ቀዳዳ ቀዳዳዎቹ 20 ናቸው፣ 24 ናቸው እና በነዛ አማካኝነት power ን ያገኛል ማለት ነው። እያንዳንዳቸው እዚህ ጋር ያሉት wire ኦች፣ ኬብሎች ማለት ነው። እነዚህ color color ያላቸው በሙሉ ቋሚ value ነው ያላቸው። ለዛ ነው direct የሆነ current ያገኛሉ የምንለው። እዚህ ጋር process ይደረጋል፣ AC ወደ DC ይቀየራል። ከዛ ለእነዚህ በሙሉ distribute የሚሆነው direct current ነው። AC ለምን አይሆንም ካልን ያልተመጠነ current ስለሚሆን አንድ ጊዜ ሊያጠፋብን ይችላል። ምን እንደሚፈጠር አናውቅም። እነዚህ ደግሞ በጣም sensitive ኦች ናቸው component ኦቹ ማለት ነው። So fixed value የሆነ ነው የሚፈልጉት። ይህንን ይመስላል የዛሬ ቪዲዮ ስለ power supply ያለን እንትን። በቀጣይ ስለ ሌሎቹም component ኦች እናያለን። ቪዲዮውን ከወደዳችሁ like እና subscribe ማድረግ እንዳትረሱ። Bye bye።
Never was a leader, never had a thing for fairy tales. Not really a believer. No, no. Small voice in the choir.